ትገናኛላችሁ?
አየው ነበር።
በማየት ደረጃ ብቻ ነው።
እኔ አባትነት እምነት ነው። አባቴ እንደሆነ ከ75% በላይ አምንበታል። ማን ልበላለኝ ልጄ ስለው ዘጋው።
የእውነት አባትና ልጅ ሆናችሁ ልጄ ነው ብለው ቢቀበሉ የልጅ ልጆቻቸውንም ያያሉ። መመረቅን ትፈልጋለህ አንተ።
ዲኤንኤ እንድታደርጉ ይፈልጋል አለኝ ወንድምየው ደውሎልኝ።
ልጅህም አያቴ ብሎ መጠየቁ አይቀርም።
አይቀርም። እሱ አላስታውስም አለኝ። ልጄ ነኝ አልኩት። እንዴት አንመሳሰልም አለኝ። አባቴ ያው ከአንተ እኔ ምንም አልፈልግም። ከአንተ የምፈልገው አባትነትን ነው።
እንተዋወቀው፣ ማን እንበል?
በኃይሉ እባላለሁ።
በኃይሉ ማን?
በኃይሉ ደምስ።
መልካም። እንግዲህ ከፍቼ ነው አዲስ አበባ ድረስ ስቱዲዮችንን አፈላልገህ ቀጠሮ አስይዘህ ተራ ሲደርስ የመጣኸውና የማዋያችሁ ነገር አለ፣ አንድ ከእናንተ ጋር መነጋገር መወያየት የምፈልገው ጉዳይ አለ ብለህ ነበር የተገናኘ ነው እና ምን ገጠመህ? ምን ልታዋየን ፈለግ?
እኔ ያው ስለ አባቴ ነው።
ስለ አባትህ?
ከአባቴ ጋር ያለን ነገር ነው።
ምንድን ነው የሆነው? እስኪ እንዴት ነበር?
እኔ ያው በመሀል ጸንሳለሁ። በመሀል ያው እንድታስወርድ ምናምን ብሎ ገንዘብ ይሰጣት ነበረ።
አንተ ተረግዘህ ማለት ነው።
እዛ ያ ሳይሆን ቀረ። እኔ ተወለድኩ።
እምቢ ያሉ እናትህ?
አዎ። ከዛ በኋላ ይጠይቀኝም ነበር ሕፃን እያለሁ እናቴ ስነግረኝ ይጠይቀኝ ነበረ። ከዛ ያው ሳድግ ከፍ እያልኩ ምንም ስመጣ ያው እንደዛው ነው። ምንም አዲስ ነገር የተፈጠረ የለም።
አንተ ከተወለድክ በኋላም አብረው አልኖሩም?
አልኖሩም።
እናትህ ወደ ቤት ተመለሱ? እዛው ቤተሰባቸው ጋር?
እዛው ቤተሰብ ጋር እንደነበረች ነው እሱ።
እሺ። ግን ይመጣና ይጠይቅህ ነበር አባትህ?
ይጠይቃል።
ይጠይቁህ ነበር?
ይጠይቅ ነበር።
እሺ።
በመሀል ያው እንውሰደው የሚል ነገር ተነስቶ ነበር። ወደ 4 ዓመት 3 ዓመት አካባቢ ያለው እና አያቴ እምቢትና አይወስድ አይሆንም ብላ ነበር። ከዛ በኋላ ምንም ግንኙነት ያለው።
የአባትህ ቤተሰቦች ናቸው እንውሰድ ያሉት?
አዎ፣ የአባቴ ቤተሰቦች ናቸው።
ከዛ የእናትህ እናት ከለከሉ?
አዎ።
እሺ።
ከዛ ያው ረጅም ጊዜ ተገናኝተን አናውቅም። ያው አየዋለሁ። መጨረሻ ላይ ያው እዛ አዲስ አበባ ነው ያገኘሁት።
ቆይ ይቅርታ፣ ምን ያህል ጊዜ ድረስ ተለያያችሁ እና አባትህን እስከ ስንት ዓመት ድረስ ታያቸው ነበር? እዛ ፊቼ ነበሩ እሳቸው?
አዎ፣ ፊቼ ነበረ። ቢያንስ 7-8 ዓመት አካባቢ ከደረስኩ በኋላ ያው እሱ ከዛ መናኸሪያ ቀይረው ሄዷል።
ሹፌር ናቸው እሳቸው?
ሹፌር ነበር። አዎ።
እስከ 7 ዓመት እስከ 8 ዓመት ድረስ ግን ትገናኛላችሁ?
አየው ነበር።
በማየት ደረጃ ብቻ ነው?
በማየት ደረጃ ብቻ ነው አላናግርም።
እንጂ ሄደህ አባትህን አታናግርም? እሳቸውም አይጠይቁም?
አይጠይቀኝም።
እዛ መናኸሪያ ዝም ብለህ ስትሄድ ነው የምታያቸው?
አዎ።
እዛ አካባቢ ነው ቤታችሁ?
ነገር ይሰጠኝ ነበር። ያንን አስታውሳለሁ።
ሳንቲም ይሰጡሃል?
አዎ።
እኮ ሳንቲም ይሰጡህ ነበር ማለት ልጃቸው እንደሆንክ ያውቃሉ ነው?
ያውቃል፣ ያውቃል።
ምን ብለው ይጠሩህ ነበረ?
እንደዛ ምንም በቃ ማለት ብዙም አላስታውሰውም። በዛ ደረጃ ያለውን ግን በዛ ደረጃ አውቀው ነበር፣ አስታውሰው ነበር።
እኮ ሳንቲም ሲሰጡህ ለምሳሌ ምን ብለው?
አያቱም እየመጣ ሳንቲም ይሰጠኝ ነበረ። ቤትም መጥቶ ይጠይቀኝ ነበር።
ቤት ድረስ ይመጡ ነበር?
ይመጡ ነበር። አዎ።
እሺ።
ከዛ ያው ከዛ መናኸሪያ ቀየረ፣ ደብረ ዘይት መስመር ገባ።
ከፊቼ ተነስተው ወደዚህ መጡ። እሺ።
ከዛ በኋላ ያው ረጅም ጊዜ ከ10 ዓመት በላይ ያው አይቼው አላውቅም ነበር። እኔም አዲስ አበባ በአጋጣሚ ያኔ መጣሁ ለስራ እና ፈላለኩት። እዚህ ለጋር መስመር ይሰራ ነበር እሱ ደብረ ዘይት መስመር፣ እኔም ለጋር ነበር የምሰራው። ያው ተገናኘን።
ካየሃቸው ከ10 ዓመት በኋላ አዲስ አበባ ተገናኛችሁ? ፈልገህ ነው ድንገት ተገናኛችሁ?
አይ ፈልጌው ነው።
አስፈልገህ?
አስፈልጌው ነው።
እሺ።
እና መናኸሪያው ማለት የሚሰራበት ቦታ ጠየቅኩ። ስፈላ የተወሰነ ተመላልሼ ያገኘሁት እዛ አስታወስከኝ ምናምን ስለው አይ አላስታውስም ማለት።
ስንት ዓመትህ ነበር ያኔ?
ያኔ 17 ምናምን አካባቢ ነው።
እሺ።
ስምንተኛ ክፍል አቋርጬ አዲስ አበባ ሄጄ ነበር። ከዛ አላስታውስም አለኝ። ልጄ ነኝ አልኩት። እንዴት አንመሳሰልም አለኝ። አይ ግዴታ አንተን መምሰል የለብኝም አልኩት በሰዓቱ። ከዛ በኋላ እንገናኛለን እሺ አለኝ። ተመልሼም ሲሄድ አላገኘሁትም። ሌላ ጊዜም ሲሄድ አላገኘሁትም። ከዛ በኋላ አሜሪካ ሄዷል ዲቪ ደርሶት አሉ።
ከዛ በኋላ ደግመህ ስታፈላልግ ማለት ነው። ካገኘሃቸው ከስንት ጊዜ በኋላ ነው አሜሪካ መሄዳቸውን የሰማኸው?
ከ10 ዓመት አካባቢ በኋላ ማለት ነው።
ድጋሜ ከ10 ዓመት?
ከዛ አይ የዛኔ ያገኘሁት ወር ከምናምን በኋላ ሄዷል አሉ።
ከ10 ዓመት በኋላ ከተገናኛችሁ ከወር ከምናምን በኋላ ማለት ነው።
ከዛ በቃ እኔም ከዛ በኋላ ብዙም የአንዳንድ ነገር ነው የምሰማው ስለሱ።
አሜሪካ ከሄዱ በኋላ ልታገኛቸው አልሞከርክም?
አልሞከርኩም። ያው እጠይቃለሁ፣ ግን አድራሻውን የሚሰጠኝም አልነበረም።
የአባትህስ ቤተሰቦች የሉም?
እነሱን እኔም ማለት ፈልጌያቸውም አላውቅም ነበር። ያው ማለት ከእነሱም ነበር የምጠብቀው።
እና ማኖቻቸውም የሉም? ተገናኝታቸው አታውቅም?
አላውቅም በዛ መሀል።
እሺ።
ከዛ የዛሬ 3 ዓመት አካባቢ አያቱ ማረፉን ሰማሁ። አባቱ።
አባቱ አያትህ ማለት ነው።
አያቴ ማለት ነው። እዛ እንደሰማው ያው ሄድኩ። አጋጣሚ ሰለስት ቀን ነበረ። ስሄድ እሱም ቁጭ ብሎ አገኘሁት።
የት ናቸው ያሉት እሳቸው? ለቅሶ የነበረው የት ነው?
ለቅሶ ቤቱ አዲስ አበባ ነበር።
አዲስ አበባ ቀጨኔ።
ቀጨኔ አካባቢ።
ስለዚህ ለቅሶ የአያትህ ለቅሶ ልደርስ ነው የመጣኸው አንተ?
በዛው ደረስኩ። እሱንም አገኘሁት። ያው ትንሽ ከተቀመጥን በኋላ ከአጋጣሚ ከአክስቴ ልጅ ጋር ነበር አብረን የሄድነው። ከዛ ቆየንና ወንድሙን ጠራ ነውና ያለውን ነገር አወራ ነው።
አጎትህን ማለት ነው።
አዎ።
እሺ።
በቃ ሰሞኑን እንጥራና ትመጣለህ አለኝ። ሰሞኑን ያው ጠሩኝ፣ መጣሁ። ያው እሱ አንድ ዘመዴ ነበረች፣ እሷ ጋር ነበር አብረን የገባ ነው። በቃ ያው ታውቀዋለህ ያለችው፣ አይ አላስታውሰውም አላት። ልጄ ነው አለችው። አሁን ለለቅሶ ነው የመጣሁት፣ ሌላ ጊዜ እናወራ አለ። በዛ ሰዓት እኔም በቃ እንውጣ አልኳት። ወጣን ተያይዘን።
ለለቅሶ ነው የመጣሁት ሌላ ጊዜ እንነጋገራለን አሉ።
ሌላ ጊዜ አለ። ከዛ መልሶ ዲኤንኤ ልታደርጉ ይፈልጋል አለኝ። ወንድምየው ደውሎልኝ እሺ ይቻላል አልኩት። በቃ ሲሄድ ይዞ ይሄዳል አለኝ። ከዛም መልሰውም አልደወሉልኝም።
ዲኤንኤውን ይዞ ሄደ እንትን ለማስመርመር ፀጉርህን ወር እሺ።
ፀጉርህን ይዞ ይሄዳል ብሎኝ ነበር። መልሶም እሱ አልደወሉም። እኔ ቆይቼ ከሳምንት በኋላ ስደውላቸው አጋጣሚ ቸኮለና ሄደ አለኝ።
ከእህት ከወንድሞች ውስጥ ከአጎት ከአክስቶች ውስጥ ጋር?
ከወንድሙ ጋር ከዛ በኋላ አንድ ሁለቴ ተገናኘን። እሱም ያው አድራሻውን እሰጥሃለሁ ይለኛል። ቆይ እኔ ጋር የለም፣ ቆይ ተቀብዬ ይለኝ ነበር። ከዛ በኋላ እንደዋወል ነበር። አንድ ሁለቴም አግኝቼው ነበር። አለማየሁ ይባላል የእሱ ወንድም። በቃ ያው ሊሰጠኝ ፈቃደኛ አልነበረም። እህቱ ጋር እደውልላት ነበር አድራሻውን እንድትሰጠኝ። እሷ ግን መጨረሻ ላይ በቃ ገንዘብ ስላለው ነው የፈለከው፣ ገንዘብ ባይኖረው አትፈልገውም ነበር አለች። ልትሰጠኝ ፈቃደኛ አልነበረች። ከእሷ ጋርም በቃ ልንግባባ አልቻልንም። ማለት የምታስብበት አንግል እሷ በዛ ደረጃ ነው።
ገንዘብ ፈልገ ነው እሱ ሀብት ስላለው ሀብታም ስለሆነ ነው። ሀብታም ናቸው ግን በዛ መጠን የእውነት?
ሀብታም አላቅም። እኔ እውነት ለመናገር እኔ በህይወት መኖሩን እንጂ የማውቀው በምን አይነት ደረጃም እንዳለ አላውቅም። ግን በህይወት እንዳለ ስለማውቅ የማንነት ጥያቄ ስለሆነ ትፈልገዋል እንጂ እኔ ሀብታም ይሁን አይሁን የማውቀው ነገር የለም። እና እሷ እንደዛ አለች። ያው መቼም የኔ ጥያቄ ሌላ ነው፣ የእሷ አስተሳሰብ ደግሞ ሌላ ነው።
አንተ አባትነቱን ነው የምትፈልገው?
አባትነቱን ነው ከሆነ ነው፣ ካልሆነ ደግሞ አለመሆኑን አምኜበት እቀመጣለሁ።
አሁን አድራሻውንም አላገኘህም? የአባትን አድራሻቸውን አላገኘህም?
የአባቴን አድራሻ ያው እሷ ፈቃደኛ አልነበረችም ልትሰጠኝ። አጋጣሚ ከማልጠብቀው ሰው አድራሻውን አገኘው።
ከሌላ ሰው አገኘህ?
ከሌላ ሰው አገኘው።
ደውለህ ታውቃለህ?
ደውዬለት ነበረ መጀመሪያ ላይ እና መጀመሪያ ላይ ድምፄን እንደሰማ ያው ማን ልበል አለኝ። በኃይሉ ስለው ልጄ ስለው ዘጋው። ቀጣይ ላይ ስደውልለት አያነሳም። አንድ ሁለቴ ሞከርኩለት። ከዛ በኋላ በቃ ተውኩት እኔም መደወሉ።
አሜሪካን የትኛው ከተማ እንደሚኖር ታውቃለህ?
ሜሪላንድ ይመስለኛል።
ሜሪላንድ። እናትህ ሳሉ?
አለች በህይወት።
ምን ይላሉ እሳቸው?
እሷ እውነት ለመናገር ጉዳዩን ራሱ እንድገፋበትም አትፈልግም። ተው ነው የምትለኝ። በቃ ማለት እሱ ማድረግ ያለበትን ነው አንተ እያደረግክ ያለው ነው የምትለኝ።
እሳቸው ናቸው ልጄ ብለው መፈለግ የነበረባቸው።
መፈለግ ያለበት እሱ ነው። በእውነት ለመናገር እሷ እንድተው ነው የምትፈልገው ስለ ጉዳዩም ሲጀመር። ግን እኔ ደግሞ ያው ነገሩ ግዴታ ያው ማንነትን ማወቅ ትፈልጋለህ ነው አይደለም የሚለው ነገር እንጂ እኔ ከእሱ ምንም አልፈልግም።
አባትነቱን ብቻ ነው የምትፈልገው።
አባትነቱን ነው የምፈልገው። እኔ አባትነት እምነት ነው። አባቴ እንደሆነ ከ75% በላይ አምንበታለሁ። ተመርምረን ካልሆነ ያለው ነገር ይቀራል። ከሆነም አስፈላጊ ከሆነ እንጠያየቃለን፣ አስፈላጊ ካልሆነ አሁን ባለንበት ይሆናል።
እሱ ካልሆነ ደግሞ ትፈልጋለህ ሌላ አባት።
የራሴን አማራጭ እፈልጋለሁ።
እሱ ስለመሆኑ ግን እርግጠኛ ነህ አንተ?
እርግጠኛ ነኝ እኔ።
ያው ከልጅነት ጀምሮ እያየኸው እያደከም ስለነበረ ማለት ነው።
አዎ።
የምጠራውም ያው በሱ ነው።
አሁን አንተ በምን አይነት ሁኔታ ላይ ነው ያለኸው?
እኔ ያው እግዚአብሔር ይመስገን ማለት እንግዲህ የራሴን ትዳር ይዤ የኖርኩ ነው። የልጅ አባት ነኝ።
ልጆች አሉ?
አንድ ልጅ አለ።
አንድ ልጅ አለ። ስለዚህ ልጅህም አያቴ ብሎ መጠየቁ አይቀርም።
አይቀርም እሱ።
አይደለ?
እውነት ነው። ከፍ ሲል ያ ጥያቄ መምጣቱ አይቀርም።
አባት አሁን በምን አይነት ሁኔታ ነው ያሉት? ትዳር አላቸው? ልጆች ወልደዋል?
ትዳር እንዳለው አውቃለሁ። ያው ማለት አጣራለሁ አንዳንድ ነገር ስለሱ፣ ያው ልጅም እንዳሌለው ሰማለሁ።
ታዲያ ልጅ ከሌላቸው ምንድን ነው እንዲህ የጎረመሰ ጣጣውን የጨረሰ ጡጦ አይል፣ ወተት አይል፣ ዳይፐር አይል፣ ትምህርት ቤት እርሳስ ደብተር አይል፣ እልፍ ብሎ ጣጣውን ጨርሶ ወልዶ የራሱን ኑሮ የሚመራ ልጅ ልጅ ነኝ እያለ እየመጣ የሚያሸሽ ጉዳይ ምንድን ነው ሊሆን የሚችለው?
ምን እሱ ነገር ነው አንዳንዴ ራሱ የማይገባኝ። ማለት ለምን እንደዚህ እንደሆነ እንደራሱ ለራሴ ግራ ይገባኛል። እውነት ለመናገር እንደው ቢያንስ ነገሮችን ለማወቅ ራሱ አለመፈለጉ በዛ ደረጃ ሰው ማለት ነው አይደለም የሚለውን ነገር ራሱ ማሰብና መፈለግ ነበረበት። እና እኔም እሱን ነው ማወቅ የምፈልገው። ማለት እኔ የጤንነት አስተሳሰብ ነው ብዬ አላስብም።
ስለዚህ አንተም የሚያስጨንቅህ ነው አይደለም፣ የሚጎድል እኮ ነገር የለም ነው አይደለ? እኔ የምፈልገው ነገር የለም፣ ውሰደኝ አይደለም፣ እድሜ ትልቅ ነው፣ የራሴ ኑሮ አለኝ።
የለም ከሱ
ግን አባት የአባትነት ጥያቄ ነው አይደለም? ማን የመሆን የዘር ማንዘር ጉዳይ ነው የምትል ያለኸው።
እሱን ነው እኔ የምፈልገው።
አባቴ ነው ካለ በቃ ከተማ አባት አለኝ፣ ባለበት ሰላም ይሁን ነው።
ባለበት ሰላም ይሁን። ደስ ካለው እንጠያይቃለን፣ ደስ ካላለው ባለበት እንደዛው ይቀጥላል።
በሳይንስ ተመርምሮ ካልሆነ እንግዲህ ደግሞ ሌላ አማራጭ እንዴት ነው ማን ነው ብለህ ልጠይቅ ትችላለህ እናትህን አይደለም?
ያንን ነው የምፈልገው እኔ።
እንግዲህ ሰው በህይወት ኑሮት ውስጥ በእያንዳንዱ ቀን እድሜ ይጨምራል ይሄዳል እና አንድ ቀን ማርጀት መጃጀት ይመጣል፣ ጉልበትም ወገብም ይደክማል፣ በምርኩዝ መሄድ ይመጣል። ያኔ ሰው ልቡ መለስ ሊል ይችላል እና አንተ እንዳልከው ምናልባት የእውነት አባትና ልጅ ሆናችሁ ልጄ ነው ብለው ቢቀበሉ የልጅ ልጆቻቸውንም ያያሉ። መመረቅም ትፈልጋለህ አንተ፣ ዘርም ይቀጥላል አይደለ? እንግዲህ ይህንን ፕሮግራም ይሰሙታል፣ ያዩታል ብለን ተስፋ እናደርጋለን። አሜሪካን ብዙ ተመልካች አለን፣ ሜሪላንድ ቤተሰቦች አሉ፣ ያዩታል። ንገራቸው ካሜራ እያየህ የምትፈልገውን ነገር።
እኔ ያው አባቴ ያው ከአንተ እኔ ምንም አልፈልግም። ከአንተ የምፈልገው አባትነትን ነው። እኔ አባቴ እንደሆንክ እምነት አለኝ እና ይህን ነገር ደግሞ ማወቅ እፈልጋለሁ። አባቴ ነህ አይደለም የሚለውን አስፈላጊ ከሆነ ያው ጊዜውም የሰለጠነ ነው፣ ዲኤንኤ ምርመራ አድርገን ያንን ማወቅ ነው ከአንተ የምፈልገው። ካልሆነም የራሴ መንገድ እፈልጋለሁ። ይሄን ነው ከእሱ የምፈልገው።
በእርግጠኝነት ያዩታል። ነው ከሆነም ነው ነው፣ አይ አልፈልግምም ከሆነ አንድ ነገር ነው። የእሳቸውም አይ እኔም እውነት አለ፣ እኔ መናገር የምፈልገው ነገር አለ የሚሉ ከሆነ በዚሁ አጋጣሚ እኛ ሚዲያ ክፍት ነው። በቻሉበት ሰዓት መናገር እፈልጋለሁ ካሉ አድራሻችን ስላለ አድራሻቸውን በአድራሻችን ያገኙንና የእሳቸውንም ሀሳብ እናስቀምጣለን። አንተ ግን እንግዲህ አባትህን ፍለጋ ስንት ዓመት ማለት ነው?
ከ16 ዓመት በኋላ ጀምሮ ያው እሱን እንደፈለግኩ ነው።
ስለዚህ 20 ምናምን ዓመት ፈልገሃል። 20 ስንት ዓመት ማለት ነው?
ወደ 20 ዓመት አካባቢ ማለት ነው።
20 ዓመት ሙሉ አባት እየፈለክ ነው አባትህን።
እስከዛ ግን ምንም አዲስ ነገር የለም። ያው እሱም ቢፈልግ ለእሱ ቀላል ነበር እሱ እኔን ለማግኘት። ያው እኔ እሱን ለማግኘት ነው ነገሮች በጣም ይሄን ያህል ጊዜ የሚፈጁት። እና አንዳንዴ ያው ይሄ ነገር ትንሽ ከእሱ ለምን አልመጣም ብዬም አንዳንዴ ያበሳጨኛል።
ልጄ ብሎ ለምን አልፈልግም?
ምንድን ነው ምክንያቱ? ያለውን ምክንያት ራሱ መስማት እፈልጋለሁ።
መልካም ነው እንግዲህ 20 ምናምን ዓመት አባትህን ፍለጋ ኳትነሃል። ፈጣሪ ልባቸውን ከሰበረ ግድ የለም በቃ ይቅርታም ብለው ምክንያትም ካለ ምክንያታቸውን ተናግረው አልፈልግምም ከሆነ አንድ ነገር ነው አይደል? ቁርጥ እኮ ቁርጥ ነው፣ ይለይልሃል።
እውነት ነው።
አይ ይቅርታ፣ አይ ደግሞ ሌላ ነገር ፈልጎም ነው ከሁሉ ሀሳባቸውን ተናግረው አንተ እንዳልከው በዲኤንኤ አባትነታቸውን ካረጋገጥክ አርፈህ ትቀመጣለህ። ፈጣሪ ልባቸውን ሲመልስ በሀሳብ ስትስማሙ፣ በሀሳብ ስትታረቁ ትጠያየቃላችሁ ማለት ነው።
እውነት ነው።
እሱን ነው የምትፈልገው።
እውነት ነው።
መልካም ነው። ከፊቼ አዲስ አበባ ድረስ መጥተህ ስቱዲያችንን አፈላልገህ በጠዋት መጥተህ ይህንን ስላዋየህን ከልብ አድርገን ነው የምናመሰግነው። ክብረት ይስጥልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።